ሰላም እንደምናችሁ የተወደዳችሁ ቤተሰቦቻችን፣ ወሳኝና አንገብጋቢ መረጃዎችን በትኩስነታቸው እንድታገኙ በማለት የምናሰናዳላችሁ የፈጣን መረጃዎች ማዕዳችን እነዚህን ርዕሶች ይዛላችሁ ተገኝታለች። አቶ ተመስገን ጥሩነህ ስለ ተቃጠሉት መስጂዶች የተናገሩት መጅሊሱን አስቆጣ። የፌዴራሊስት ኃይሎች ቁልፍ የአመራር ሰው ራሳቸውን አገለሉ። በሜንጫና ገጀራ ላይ የወጣ አዋጅ ጸደቀ። አሜሪካ በሚሳኤል ድብደባው ማግስት ያልተጠበቀ አቋም ይፋ አደረገች። እነዚህ ወቅታዊ መረጃዎች ከነሙሉ ሀተታቸው ቀጥሎ ይቀርባሉና ተከታተሏቸው። አቶ ተመስገን ጥሩነህ ስለ ተቃጠሉት መስጂዶች የተናገሩት መጅሊሱን አስቆጣ። ከትላንት በስቲያ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የሞጣ መስጂድ ቃጠሎና ንብረት የመዝረፍ ውንብድናን አስመልክተው ያደረጉት ንግግር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን አስቆጥቶታል። ይህ የአመራሩ መግለጫ የሞጣ ሙስሊሞችን ቁስል የሚያሽር ሳይሆን የሚያባብስ መግለጫ ነው በማለት ዛሬ መጅሊሱ መግለጫ አውጥቷል። በወቅቱ በአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖት ተቋማትና በሙስሊም ማህበረሰብ የንግድ ተቋማት ላይ ከደረሰው የቃጠሎ ውድመትና ጥቃት ጋር በተያያዘ የተጠረጠሩ 80 ሰዎች በቁጥጥር ስር መዋላቸውን ለማወቅ እንደተቻለ ከገለጸ በኋላ ከተጠርጣሪዎቹ መካከል ህጋዊውን መጅሊስ ለማፍረስ ሲንቀሳቀሱ የነበሩ ግለሰቦች እንዳሉ ያሳወቀው የክልሉ መንግስት በመስጂድ ቃጠሎ ሂደት ላይ በቀጥታና በተዘዋዋሪ መሳተፋቸውን ነበር የገለጸው። የክልሉ መንግስት ተጠርጣሪዎቹን በቁጥጥር ስር ከማዋል ጎን ለጎን ጉዳት የደረሰባቸውን መስጂዶችና የንግድ ተቋማት በመገንባት ተጎጂዎችን ለማቋቋም ድጋፍ እንደሚያደርግ ርዕሰ መስተዳደሩ አቶ ተመስገን ጥሩነህ ጨምረው አስታውቆ ነበር። የአካባቢው ማህበረሰብ ተጠርጣሪዎችን በሙሉ በቁጥጥር ስር ለማዋልና ወደ ፍትህ ለማቅረብ ለሚደረገው ጥረት ትብብር እንዲያደርጉ የክልሉ መንግስት ጠይቆ ተጠርጣሪዎችን በቁጥጥር ስር ለማዋል የክልሉ ልዩ ኃይል እያደረገ ያለውን ጥረትም ያደነቁት ርዕሰ መስተዳድሩ የአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖትና በንግድ ተቋማት ላይ የደረሰውን ጥቃት ከጀርባ በእቅድ፣ በስልጠናና በሎጂስቲክስ እነማን እንዳሉበት ለማወቅ በምርመራ ሂደት ላይ መሆኑን ገልጾ እንደተጠናቀቀ ለህዝብ ይፋ እናደርጋለን ነበር ያሉት። ታዲያ የክልሉ መንግስት ከሰጠው ከዚህ ሐሳብ ውስጥ መጅሊሱን ያሳዘነ ይዘት መኖሩንና በቀጣይ ጠቅላይ ሚኒስትሩ በጉዳዩ ጣልቃ ገብተው መፍትሄ እንዲያመጡ እስከ መጠየቅ የደረሰበትን መግለጫ አውጥቷል። መጅሊሱ ያወጣው የውግዘት መግለጫ ይህን የመሰለ ነው። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በቀን 27/04/2012 የገናን በዓል ምክንያት በማድረግ በሰጡት መግለጫ እግረ መንገዳቸውን በሞጣ የመስጂዶችና ሙስሊሞች ላይ የደረሰውን ጥቃት አስመልክቶ ያስተላለፉት መልእክት ሚዛኑን ያልጠበቀ፣ ጉዳት የደረሰባቸውን ወገኖች ቁስል የሚያባብስ፣ ከሁሉም በላይ በዚህ አስቸጋሪ ወቅት ከአንድ ከፍተኛ የህዝብ መሪ የማይጠበቅ ሲሆን ከዚህ አንጻር ምክር ቤቱ ህዝበ ሙስሊሙን ለማረጋጋት እየተጫወተ ያለው ሚና የሚጻረር ሆኖ አግኝተነዋል። በመሰረቱ ይህንን የሞጣን ጥቃት አስመልክቶ ጠቅላይ ምክር ቤቱ አምስት ጥያቄዎችን ያዘለ ደብዳቤ ለክልሉ ርዕሰ መስተዳድር የላከ ሲሆን መስተዳድሩ ይፋዊ ምላሽ እስካሁን አልሰጠም። በመሆኑም ጠቅላይ ምክር ቤቱ ላቀረባቸው ጥያቄዎች ምላሽና በተሰጠው መግለጫ ላይ ማብራሪያ በመጠየቅ ሂደት ላይ ሲሆን በአጭር ጊዜ አጥጋቢ ምላሽ ያገኛል ብሎ ይጠብቃል። ይህ ሳይሆን ቢቀር ግን ምክር ቤቱ ሌሎች አማራጮችን ለመመልከት ይገደዳል። ሆኖም ጠቅላይ ምክር ቤታችን ባለበት ኃላፊነት ህዝበ ሙስሊሙን በማረጋጋት ለተከሰተው ችግር ህጋዊ መፍትሄ ማፈላለጉን ስራ ይቀጥላል። የፌዴራሊስት ኃይሎች ቁልፍ የአመራር ሰው ራሳቸውን አገለሉ። በቅርቡ በህወሓት አደራጅነት የተመሰረተው የፌዴራሊስት ኃይሎች ፎረም ምክትል ሊቀመንበር ሆነው ሲያገለግሉ የነበሩት አቶ ትዕግስቱ አወሉ ይህን ኃላፊነታቸውን በቃኝ ብለው መልቀቃቸው ተሰምቷል። ህወሓት እያካሄደ ባለው የሴራ ፖለቲካ ላለመሳተፍ ከፌዴራሊስት ኃይሎች ፎረምና ምክትል ሊቀመንበርነቴ ራሴን አግልያለሁ ሲሉ ነው አቶ ትዕግስቱ አወሉ ያስታወቁት። የአንድነት ለፍትህና ለዲሞክራሲ ሊቀመንበር አቶ ትዕግስቱ አወሉ በህወሓት ጋባዥነት ትግራይ ክልል ሄደው የፌዴራሊስት ኃይሎች ፎረም በመመስረት በምክትል ሊቀመንበርነት መመረጣቸውን ከኢዜአ ጋር ባደረጉት ቃለ መጠይቅ ገልጸዋል። ዛሬ ከኃላፊነታቸውና ከፎረሙ ራሳቸውን ማግለላቸውን ያስታወቁት አቶ ትዕግስቱ ግብዣው በተደረገበት ወቅትና ፎረሙ ሲመሰረት ዋና ዓላማ ያደረገው ህገ መንግስቱ እየፈረሰ ስለሆነ እናድን፣ ፌዴራሊዝም ስርዓቱም ወደ አህዳዊነት እየተቀየረ ነው በሚል መነሻ እንደነበር አመልክተዋል። ይሁን እንጂ ፌዴራሊስት ኃይሎች ፎረም ተብሎ እየተዋቀረ ያለው አደረጃጀት ፍጹም ዴሞክራሲያዊ ያልሆነና የቀድሞውን ያረጀ አስተሳሰብ ያነገበ መሆኑን በመረዳታቸው ከኃላፊነታቸውና ከፎረሙ መልቀቃቸውን አስታውቀዋል። ህወሓት ያደራጀው የፌዴራሊስት ኃይሎች ፎረም ገና ህጋዊ እውቅናና ሰነድ ያላገኘ ከመሆኑም በላይ ትግሉን ለማካሄድ የሚፈልግበት መንገድ የኃይል እርምጃን ጨምሮ ማንኛውንም አማራጭ እጠቀማለሁ የሚል ነው ሲሉም ተናግረዋል። በመሆኑም ይህ አካሄድ ቢመቻቸው እነርሱ የሚፈልጉት ብሔር ተኮር የሴራ ፌዴራሊዝም፣ ካልተቻለ ደግሞ የመነጠል ፖለቲካ ይዘው መንቀሳቀስ ነው ብለዋል። ይህ አካሄድ የትግራይን ህዝብ ጨምሮ የኢትዮጵያን ህዝብ ዳግም ሊያስለቅስ የተነሳ ነው ያሉት አቶ ትዕግስቱ፣ አሁን እየተካሄደ ያለውን ለውጥ አህዳዊ ነው ብለው የፈረጁት ህዝቡን ለማነሳሳት የተጠቀሙበት ሴራ ነው ሲሉ ገልጸውታል። በመሆኑም የአንድነት ፓርቲ አሁን እየተተገበረ ካለው ፖለቲካዊ ለውጥ ጎን በዲሞክራሲያዊ መንገድ ለሀገርና ለህዝብ የሚጠቅም ፖለቲካ እሳተፋለሁ እንጂ ይህን የሴራ ፖለቲካ ልከተልም አልችልም ሲሉ ተናግረዋል። በሜንጫና ገጀራ ላይ የወጣው አዋጅ ጸደቀ። ከቅርብ ዓመታት ወዲህ ሀገራችን በየጎዳናው በሚፈጠሩ ግጭቶች አሳዛኝ በሆነ መንገድ በርካታ ዜጎቿን ስታጣ ተስተውሏል። ታዲያ በዛሬው ዕለት የፓርላማችን አባላት ወትሮ በሚሰበሰቡበት አዳራሽ ተገኝተው ብዙሃኑ አንድን ረቂቅ አዋጅ ደግፈው እጃቸውን በማውጣት አጽድቀዋል። ይህ አዋጅ የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ የሚል ስምና አዋጅ ቁጥር 1177/2012 የሚል መለያ ቁጥር ተሰጥቶት በሀገራችን ካሉ ሕጎች ጎን ለመደርደር በቅቷል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ እንዲሁም የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁን በተመለከተ ሪፖርትና የውሳኔ ሐሳብ በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ከቀረበ በኋላ የምክር ቤቱ አባላት አስተያየትና ጥያቄ አቅርበው ውይይት የተደረገበት ሲሆን በአብላጫ ድምፅ በሁለት ተቃውሞና በአራት ድምፀ ታቅቦ አዋጁ ሊጸድቅ ችሏል። አዋጁ ዓላማ ካደረጋቸው ጉዳዮች መካከል የሀገርና የሕዝብን ሰላም፣ ጸጥታና ደህንነት ለማስጠበቅ እንዲሁም ግለሰቦችና ድርጅቶች ሀብትና ንብረታቸውን ለመጠበቅ የሚይዟቸውን መሳሪያዎች በሕግና በስርዓት ማስተዳደር የሚሉት ዋነኛ ናቸው። ሆኖም በረቂቅ አዋጁ ላይ ጉዳት አድራሽ ዕቃ ተብሎ የተጠቀሱት ገጀራ፣ ሜንጫ፣ ጦርና ቀስት የማህበረሰቡ የዕለት ተዕለት መገልገያና የባህል መገለጫ በመሆናቸው መካተታቸው ተገቢ አይደለም የሚል አስተያየት በአባላቱ መነሳቱን የኢትዮጵያ ዜና አገልግሎት ድርጅት ዘግቧል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ እንዳሉት ጉዳት አድራሽ ዕቃዎችን በተመለከተ ዕቃዎቹ ለልማትና ለእርሻ ስራ ሲተገበሩ ሳይሆን ሰውን ለማጥቃት መጠቀም ተገቢ እንዳልሆነ ነው አዋጅ የሚደነግገው። በዚህም የጦር መሳሪያ ለመታጠቅ ፍቃድ የተሰጠው ሰው ፍቃድ ከተሰጠው ክልል ውጪ ባሉ የክልልና ትላልቅ ከተሞች የጦር መሳሪያውን ለሕዝብ በሚታይ መልኩ ታጥቆ መንቀሳቀስ የተከለከለ መሆኑም በአዋጁ አንቀጽ 5(1) ሸ ተገልጿል። የጦር መሳሪያ ሰዎች ንብረታቸውንና የአካባቢያቸውን ሰላምና ደህንነት የሚጠብቁበት በመሆኑም ፍቃድ ከተሰጠበት ክልል ውጪ ወደ ሌላ አካባቢ እንዳይጓዝ የተገለጸ ሲሆን ውርስን በተመለከተም ማሻሻያ መደረጉንና በውርስ ሕጉ መሰረት እንደሚሰራና ማንኛውም ሕጉ የሚፈቅድለት ሰው መውረስ እንደሚችል ሰብሳቢው አስረድተዋል። ምክር ቤቱ በዛሬው ውሎው አዋጁን ከማጽደቅ በተጨማሪ የፌዴራል ዳኝነት አስተዳደር ረቂቅ አዋጅንና የፌዴራል ፍርድ ቤቶች ረቂቅ አዋጅን መርምሮ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቷል። አሜሪካ በሚሳኤል ድብደባው ማግስት ያልተጠበቀ አቋም ይፋ አደረገች። ባሳለፍናቸው ጥቂት ቀናት ለረጅም ጊዜ በአይነ ቁራኛ ሲተያዩ የነበሩት አሜሪካና ኢራን አንዳቸው በሌላኛው ላይ ተንኳሽ እርምጃዎችን ሲወስዱ ተመልክተናል። ኤምባሲዋ ላይ ጥቃት የደረሰባት አሜሪካ በኢራን ትልቅ ቦታ ላይ የተቀመጡትን የጦር አዛዥ አስገድላለች። ኢራን በበኩሏ የአሜሪካ ወታደሮች የሚጠለሉበት ካምፕ ላይ የሚሳኤል ዝናብ ስታወርድ በማደር ቁጣዋን እስከ መግለጽ ደርሳለች። ምንም እንኳን አንድም የተጎዳ ሰው ባይኖርም። ታዲያ ወደ ለየለት ጦርነት እንዳያመራ ሲያሰጋ የነበረው የሰሞኑ ፍጥጫ በሁለቱም ወገን በኩል ሰላም እንዲረግብ የመፈለግ አዝማሚያዎች እየታዩበት ነው። አሜሪካና ኢራን የእርስ በርስ ጥላቻ ልውውጥ ባሳዩ ማግስት አሜሪካ ከኢራን ጋር ያለምንም ቅድመ ሁኔታ ወሳኝ ድርድር ለማድረግ ዝግጁ ነኝ ብላለች። አገሪቱ የኢራኑ ጀነራል ቃሲም ሱሌይማን ግድያ ራስን ለመከላከል የተወሰደ እርምጃ ነው ስትል ለመንግስታቱ ድርጅት በጻፈችው ደብዳቤ ላይ ገልጻለች። የጀነራሏን መገደል ተከትሎ ኢራን በአጸፋው ኢራቅ ውስጥ በሚገኙት የአሜሪካ የጦር ሰፈሮች ላይ ሚሳኤሎች ተኩሳለች። ነገር ግን የደረሰ ጉዳት አለመኖሩ ተገልጿል። እርሷን በበኩሏ የወሰድኩት እርምጃ ራስን በራስ የመከላከል ነው ብላለች።
የሁለቱን አገራት ፍጥጫ ተከትሎ በዛሬው ዕለት የአሜሪካ የሕዝብ ተወካዮች ምክር ቤት አባላት ፕሬዝዳንት ትራምፕ በኢራን ላይ ጦርነት ለማወጅ ያላቸውን መብት የሚገድብ ድምፅ ለመስጠት ቀጠሮ መያዙ ታውቋል። አሜሪካ ለጸጥታው ምክር ቤት የጻፈችውን ደብዳቤ አስመልክቶ በተባበሩት መንግስታት ድርጅት የሀገሪቱ አምባሳደር ኬሊ ክራፍት አሜሪካ ዓለም አቀፍ ሰላምና ደህንነትን አደጋ ላይ ላለመጣል ለድርድር ዝግጁ ነች በማለት ተናግረዋል። የኢራን የጦር ጀነራል ግድያ ራስን የመከላከል እርምጃ መሆኑን አገሪቱ በደብዳቤው ላይ ጠቅሳ፣ አሁንም ቢሆን ግን መካከለኛው ምስራቅ ውስጥ ያሏትን ዜጎችና ፍላጎቶች ለማስጠበቅ አስፈላጊ ሆኖ ከተገኘ ተጨማሪ እርምጃ ልትወስድ እንደምትችል ገልጻለች። በተባበሩት መንግስታት የኢራን አምባሳደር መጂድ ታክት ራቫንጂ በበኩላቸው አሜሪካ ያቀረበችው የእንደራደር ጥያቄ በኢራን ላይ የከፋ የኢኮኖሚ ማዕቀብ እርምጃዎች እያጠናከረች ባለችበት ወቅት በመሆኑ ታማኒነት የሌለው ነው ሲሉ አጣጥለውታል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩ።